ስታሮጪው ስታሮጪው ስታንገላቺው፣ ስታሮጪው ስታሮጪው ስታንገላቺው።
ሴት ነሽ ወንድ ነሽ?
ሴት ነኝ።
በምን አወቅሽ?
የሆነ ነገር።
ብዙ ሴቶች ቆንጆ ወንድ ይወዳሉ። በጣም ቆንጆ። እኔ ደግሞ ቆንጆ ወንድ ጥሎብኝ አልወድም። I don't like, I don't know why።
ሰላም የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እነሆ ዛሬም እንግዲህ እንደተለመደው እናንተን ያዝናናሉ ብለን ያሰብናቸውን ምርጥ ምርጥ ቪዲዮዎች ከተለያየ ቦታ ሰብሰብ ሰብሰብ አድርገን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው።
ሴት ነሽ ወንድ ነሽ?
ሴት ነኝ።
በምን አወቅሽ?
እንዴ የሆነ ነገር።
በሆነ ነገር፣ በሆነ ነገር።
በሆነ ነገር ነው ያወቅሁት።
በሆነ ነገር ነው ያወቅሽው? ጥሩ። እኔም ወንድም ሆኔ በሆነ ነገር ነው ያወቅኩት።
እንግዲህ የተወደዳችሁ የፕሮግራሜ ተከታታዮች፣ አሁን ላይ ሕፃኖች ከኛ እየበለጡ ነው። በጣም ከሆድ ውስጥ እየበሰሉ ነው እየወጡ ያሉት። በጣም ደስ ይላል። እኛም እንብሰል። የተወደዳችሁና የተከበራችሁ የፕሮግራሜ ተከታታዮች፣ አሁን ደግሞ መወስዳችሁ በጣም ተወዳጅ ወደ ሆነው ቴዎድሮስ ካሳሁን ነው መወስዳችሁ። እንግዲህ ቴዲ አፍሮ እንደ ዛሬ ሳይፈምስ መጀመሪያ ወደ art ኡ እየገባ እያለ ምን እንደገጠመው ገጠመኙን እያወራ ነው ያለውና እስኪ እሱን ወደ እናንተ ጋብዣችሁ እመለሳለሁ። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ሁኑ።
ባለፈው ባይተዋር ነኝ አልክ፣ አሁን ደግሞ ጉድ ሰራሽኝ። እንዴት ነው ጉድ ይሰራል ብዙ ጊዜ አለችኝ። ጨዋታ ለመፍጠር እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ያለ፣ በተለይ እናንተ ብትኖሩ በጣም ትደነግጡ ነበር። ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፋፍሬሽ የሆነ እቃ ገዝቼ አንድ አሮጌ ቦርሳ ነበረችኝ፣ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነህ ነው ጉድ የምሰራው አሉ።
እንግዲህ ሁላችንም የምናውቀው የምናደንቀው ቴዲ አፍሮ መጀመሪያ ወደ እውቅና እያኮበኮበ ባለበት ሰዓት ነው ይሄ ገጠመኝ የገጠመውና ድምፁ ያው አሪፍ ነበር በዛም ሰዓት። ነገር ግን እንግዲህ መኪናው እንደሰማችሁት ነበረች። ዛሬ ግን ብሏል። እናንተም እንደዛ እንድትሉ ጠንክሮ መስራት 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 ካሰባችሁ ትደርሳላችሁ። እሺ፣ አሁን ደግሞ አንድ በጣም ታዋቂ የሆነ ኮሜዲያን ነው ወደ እናንተ ማደርሳችሁ። ዘና እንደምትሉ ባለሙሉ ተስፋ ነኝ።
ይሄ መጋጥ የተሳነው ማኘክ የተሳነው እያላችሁ የምታሙኙ ሁሉ እስቲ በገበታ ላይ ተገናኝተን እንጋበዝ፣ መቼም እንገባበዝ። መቼም እናንተ ግጣችሁልኝ አይደለም እዚህ ላይ የደረስኩኝ። Follow አድርጉኝ እስቲ፣ ቲክቶክ ከፍቻለሁ። እውነቴን ነው የምላችሁ። እስቲ እንገባበዝ፣ ክብ ሰርተን እየተጫወትን እኔም ልጋጥ፣ እናንተም ጋጡ፣ እናንተም አኝኩ፣ እኔም ላኝክ። ያኔ የማን ጠብ እንደሚል እናያለን። Follow አድርጉ። ቲክቶክ ጓደኛዬ እኮ ነው ክፈት ያለኝ። እናቴ ትሙት።
ጓደኛ እኮ ነው ክፈት ያለኝ ጓደኛ። ያው እንዲህ አይነት ጥሩ ጓደኛ አለ። እንግዲህ ጥሩ ስራ ሲገኝ ሰው እኛ ሀገር በብዛት የተለመደው ራሱን ተፍ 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 ማለት ነው። ሌላ እንዳያይ እንዳውም እየተደበቀ መሄድ እንጂ ጓደኛን መጋበዝ ይሄ ነገር ጥሩ ነው፣ ይሄን ነገር ስራ ማለት ብዙ ጊዜ በሀገራችን አልተለመደም። ነገር ግን ይኸው አሉ አሉ አሪፍ አሪፍ ሰዎች እና እንደዚህ አይነትም እያየን ነው። የሚጋጠውስ ምኑ ነው? ዶላሩ ነው ወይስ በእንጀራ ነው እንወዳደር እያለን ያለው? በዶላር ነው ወይስ follow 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 follow። እሺ፣ አሁን ደግሞ ወደ እናንተ ማደርስላችሁ ለየት ያለች ሴት ናት። የእውነት እኔ አስተሳሰቧ በጣም ነው የተመቸኝ። እናንተንም እንደሚመቻችሁ ባለሙሉ ተስፋ ነኝ። እንዲህ አይነት ቀና አስተሳሰብ የሚጠቅመንን ነገር ስናስብና ስናውቅ በጣም ነው ደስ የሚለውና እስኪ ምን ትላለች? ወደ እሷ ልውሰዳችሁ።
ምንድን ነው በጣም ብዙ ጊዜ ሳይ ሚዲያ ላይም ሆነ በእውነተኛ ታሪክ ላይ በጣም ብዙ ሴቶች ቆንጆ ወንድ ይወዳሉ። በጣም ቆንጆ። እኔ ደግሞ ቆንጆ ወንድ ጥሎብኝ አልወድም።
ጥሎብኝ አልወድም።
I don't know why።
የምሬን ነው የምላችሁ። ምክንያቱም ቆንጆ ወንድ ካገባሽ ትቃጠያለሽ፣ አንጀት ተፍ ነው የሚይዝሽ። በእንግሊዘኛ ካንሰር ነው ኮንሰርት የሚባለው ነገር ነው የሚይዛችሁ። ቆንጆ ወንድ ካገባሽ ትቃጠያለሽ። አንቺ ነሽ የምትሰሪው እሱ ሳይሆን ማለት ነው። የምሬን ነው የምልሽ። ቢሮ አብረሽው ስራ አብሬ ካልሄድኩ ነው የምትይው። ለምን? ምክንያቱም ቆንጆ ስለሆነ።
አዎ እንግዲህ ብዙ ጊዜ አባቶች ወይም ትልልቅ ሰዎች ምን ይላሉ መሰላችሁ? ከሴት ጎልደፍደፍ ያለችውን ከሽመል ጎበጥበጥ ያለውን ከያዛችሁ ማንም አይነካባችሁም ይላሉ። እና በጣም ቆንጆ ሲሆን ፈላጊው ስለሚበዛ አስቸጋሪ ነው የሚሆነው። እሱም አክብሮ ላይዛችሁ ይችላል እና ሰው በቢጤው መሄድ በጣም ደስ ይላል። ያለ ኩያታችን ፊጥ ብንል ዙረን ፊጥ ነው የምንለው እና እውነቷን ነው። እውነት እኔ የእናንተን ባላቅም እኔ ተቀብያታለሁ፣ accept አድርጊያታለሁ፣ ተረድቻታለሁ እና የእውነት በደንብ አክብራ የምትይዛችሁ ወይም ደግሞ አክብሮ የሚይዛችሁ አለ አይደል የሚወዳችሁ አይነት እናንተ የምትወዱት ቆንጆ የሆነ ፈልጋችሁ ሀብታም የሆነ ፈልጋችሁ ስታገቡ ለእናንተ ቦታ አይሰጣችሁም። ገብቷችኋል? That means አሁን እናንተ ቦታ የሚሰጣችሁን ሰው ነው ለእናንተ ክብር የሚሰጣችሁን ሰው ነው የምትወዱት ወይስ የማይሰጣችሁን ሰው? ስለዚህ ከገንዘብ ይልቅ ቦታ የሚሰጣችሁን ክብር የሚሰጣችሁ ሰው ይሻላል አይደለ? ገንዘብ ኖሮ ሞልቶ ተርፎ ቦታ የማይሰጣችሁ ከሆነ፣ ጊዜ የማይሰጣችሁ ከሆነ፣ እናንተን ጥሎ ከሌላ የሚሄድ ከሆነ ስሜታችን ይጎዳል። ዋናው የስሜት የህሊና ሀብት ነው፣ የህሊና ነፃነት ነው ትልቁ ነገር እና የህሊና ነፃነት እንድናገኝ የሚወደንን እናግባ። ያው እንግዲህ እድል ሆኖ ቆንጆ የሆነ ሰውም ሊወደን ይችላል። ያንን አሳልፈን መስጠት የለብንም። አሁን ደግሞ ወደሚቀጥለው ልውሰዳችሁ።
ዘንድሮም አልበላይ ነሽ። ለማንኛውም አቤ ከቤ ነኝ ካሰላ።
አላወኩም።
እሺ፣ ቴዲ አፍሮ ነኝ።
አንድ ነገር ልንገርህ፣
እንዳትፈሪኝ ንገሪ።
እየደወልክ የምታሽኮረምማት ልጃገረድ ከፈለግ high school ሂድ። እሺ።
የእድራችንና የቀበሌያችን አመራሮች ከተፎካካሪ ፓርቲዎች ጋር የእግር ኳስ ግጥሚያ ያደርጋሉ።
እሺ።
በጨዋታው መሃል ለተፎካካሪ ፓርቲዎች የፍጹም ቅጣት ምት ይሰጣል።
እሺ።
ለቀበሌያችንና ለእድራችን አመራሮች በረኛ የነበሩት የጸጥታ ዘርፍ ኃላፊው ነበሩ። ልክ ፍጹም ቅጣት ምቱ ሲመታ ቀጥ ብለው ቆሙ። ቀጥ ጎሉ ተቆጠረ። ምን መሆን ነው? ምን መሆን ነው አንተ ሲሉት ለማንም ትንሽ ፓርቲ ልውደቅለት እንዴ?
አወየኔ ዕዳና ወየኔ ዕዳ ዕዳና ወየኔ ዕዳ ልፋቴ ከንቱ ሆኖ ወይኔ ያልኩ።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪው፣ ልቤ
ስታሮጪው ስታሮጪው ስታንገላጪው፣
ወይ በሀሳብ ትካዜ ላይ ይመጣል
ወዳንቺው ይመጣል ወዳንቺ።
ወይ ለኔ አልሆንኩኝ ወይ ካንተ አልሆንኩኝ ሆዴ ወይ ካንተ አልሆንኩኝ ልፋቴ ከንቱ ሆኖ ወይኔ ያልኩኝ።
በሀሳብ ስቃኝ እሸቴ መቼስ ከንቶብኝ እዚያው ነይልኝ እህቴ መላም የለብኝ እንዲኖራሉ የቴ ለከስ ሲለዩ በእኔው ላይ ጸንቷል ፍቅር ጸንቷል ስቃዩ።
አይረሳምና ትዝታ ናፍቆቱ መልሰን መላልሰን እንሂድ በፊቱ።
አይረሳምና ትዝታ ናፍቆቱ
ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። በጣም የሚገርም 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 ድምፅ ነው።
ውዴ፣ ድሮ ሚስት ግን ቀይ አልነበረች እንዴ?
ነፍሷን ይማረውና አው ቀይ ነበረች።
እኔ እኮ ታዲያ ጥቁር ነኝ፣ እንዴት እኔን አገባኸኝ?
ለእሷ ሀዘን መግለጫ ነው ውዴ።
እንግዲህ የድሮ ሚስቴ ጥቁር ነበረች፣ እሷን አጣዋት። አሁን ያገባዋት የድሮ ሚስቴ ቀይ ነበረች፣ አሁን ያገባዋት ግን ጥቁር ናት። ጥቁር ያገባዋት ደግሞ ለሀዘን መግለጫ ነው። እርፍ።
እኔም ባይን አይተህ
እንግዲህ ስናፍቅሽ አንቺ አይንሽን ባይንሽን አላየሽም ብዬ እኔ አይኔን አውጥቼ አልጥልም። የተቻለኝን እያደረኩ ነው እኮ።
እኔ እኮ ከዚህ በኋላ ነው የቀረኝ።
እሺ።
የኧረ ዓለሙ መከራ ሁሉ እኔ ላይ ይደፋብኝ። ለምን ብለሽ ነው የምትደፊው? በቅርብ ሁሉ ነገር ይከናወናል። እቤት እንገባለን። እንግዲህ መሸብኝ የምትይው የልጁ ጉዳይ ነው አይደል?
ልሙትልሽ፣ እኔ ለእሱ የምቆጥበው ጉልበትም አቅምም የለኝም። ስናፍቅሽ ልሙትልሽ፣ ረስቼው እንኳን ብተኛ ቀስቅሰሽ በልበለኝ በልበለኝ ነው በልበለኝ።
እሺ። ይገርማል። ሰላም የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ ቆይታችን ይሄን ይመስል ነበረ። በተለያዩ ሰብሰብ ሰብሰብ ባረኳቸው ቪዲዮዎች ዘና ፈታን እንዳላችሁ ባለሙሉ ተስፋ ነኝ። በሌላ ፕሮግራም እስክንገናኝ ድረስ ከዚህ ላይ የምሰናበታችሁ እኔ ብርሃኑ ይኔውን ነኝ። መልካም ጊዜ።